ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለቅዳሜ ምሽት ይመጥናቸዋል ያልኳቸውን አጫጭር የሀገር ቤት መረጃዎችንም አሰማችኋለሁ። በቅድሚያ አርዕስቶቹን፣ በቅድሚያ ወደ ትግራይ የሚወስደን መረጃ አለ። የአክሱም ወረዳ ፍርድ ቤት በሂጃብ ጉዳይ ምንድን ነው ያለው የሚለውን እና በደቡብ ወሎ አምባሰል አካባቢ ውጊያዎች እየተደረጉ ይገኛል። በሌላ መረጃ በነገው ዕለት የሚከበረውን የአድዋ ድል በዓልን ምክንያት በማድረግ አዲስ አበባ ከተማ ምንድነው እየተደረገ ያለው የሚለውና ሶማሌና ኤርትራ እንደውም ግብፅ የሶስትዮሽ ግንኙነት ሶማሊያ እያፈገፈገች ነው የሚሉትና እንዲሁም በጎንደር መስዋዕትነት የከፈለው የፋኖ መሪን በሚመለከት መረጃዎችን ይዣለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህና ሌሎች የግንባር መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ ከላይ ለመጥቀስ እንደሞከርኩት የአክሱም ወረዳ ፍርድ ቤት የሂጃብ ክስ ውድቅ አድርጓል። ክሱ ውድቅ ማድረጉን ተከትሎ የአክሱም የእስልምና ምክር ቤት አውግዞታል። ጉዳዩ ሽምግልና ወይም በአስተዳደር መታየት አለበት ብሏል። ተማሪዎች ሂጃብ ለብሰው እንዲማሩ የፈቀደው ዳኛ ተነስተው በሌላ ዳኛ ተተክቷል ነው የተባለው። በዚህ ጉዳይ በመቀሌ ከተማ ሰላማዊ ሰልፍ ተደርጓል። ክልከላው ስነ ምግባር የጎደለው ነው ያሉት ደግሞ በርካቶች ናቸው። አድማጮቻችን፣ ተመልካቾቻችን፣ እንደሚታወቀው ኢትዮጵያ የብሔር ብሔረሰብ በርካታ ሃይማኖት የሚኖሩባት ሀገር ነች። ተቻችሎና ተከባብሮ እንደየሁኔታው መደረግ ሲገባቸው እንግዲህ በእንደዚህ አይነት ሁኔታ ሙስሊም ሴት እህቶቻችን ሂጃብ መጠቀም አለብን ስሉ መጠቀም አትችሉም በሚል የተከለከሉበት ሁኔታ ነው ያለው። ምናልባት ሌሎች ትምህርት ቤቶች ይሄንን ሕግ አክብሮ ከሆነ የአክሱም ትምህርት ቤትም ሕጉን ማክበር አለበት ነው የምንለው። አንዳንድ ጊዜ ትምህርት ቤት ውስጥ የምንመለከታቸው ጉዳዮች ቢኖሩ ምንድን ነው፣ ተመሳሳይ አይነት ነገር ለምሳሌ ብንወስድ የተማሪ ዩኒፎርም ብዙ ነገሮችን cover ያደርጋል። አንዳንድ የድሃ ቤተሰብ ተማሪዎች አሉ፣ የሀብታም ቤተሰብ ተማሪዎችም አሉ። አለባበሳቸው የተዘበራረቀ እና የስነ ልቦና ጦርነት በውስጣቸው ላይ እንዳይከፈት ተመሳሳይ ዩኒፎርም ትምህርት ቤቶች እንዲያሰፉ የሚደረግበት ዋናው ትልቁ ነገር አንዱ ይሄ ነው። ከዚህ ውጭ ደግሞ ከተማሪ ውጭ እዛ አካባቢ ላይ መገኘት የለበትም። በአብዛኛው ግን ተመሳሳይ የሆነ ነገር በትምህርት ቤቱ እንዲቀርብ ነው። ድሃውም ሀብታሙም አንድ አይነት አለባበስ ይኖረዋል ማለት ነው። ትምህርት ቤት ምናልባት የኢኮኖሚ ጫና በተማሪዎች ላይ አይፈጠርም። አንዱ ይሄንን ምክንያትና target ያደረገ ነው ዩኒፎርም። ሁለተኛው ደግሞ ራሱ ህግ ነው። ያንን ህግ ተከትሎ ነው የሚሄዱ ማለት ነው። በዚህ አሁን በሂጃብ በኩልም ምናልባት እኔ ሙስሊም ስለሆንኩ ሳይሆን ትምህርት ቤቱ ህግና ደንብ፣ በሀገሪቱ ውስጥ ያሉ የትምህርት ቤቶች ህግ ከእስልምና አንጻር ምንድን ነው የሚለውን፣ አዲስ የሆነ ነገር በአክሱም ይፈጠር እያልን አይደለም። ያሌለ ነገር ይምጣ እያልን አይደለም። የሚኖር ነገርም ይጥፋ እያልን ሳይሆን ማዕከላዊ የሆነ ኢትዮጵያ አሁን እንዴት ነው ትምህርት ቤቶችን እያስተዳደረች የምትገኘው፣ ሌሎች ትምህርት ቤቶች እንዴት ነው እየተጠቀሙ ያሉ የሚለው ግምት ውስጥ በመግባት ማሰራት አለበት። ትንሹንም ትልቁንም ነገር ይዘን የምንወጣ ከሆነ ብዙ የማንሰራቸውና እየረፈደብን ስለሆነ አንዳንድ ነገሮችን እንደው በመቻቻል በመተሳሰብ ቀላል አድርገን ብናየው እና ብናስበው መልካም ይመስለኛል። ከልካዮቹም በምን ጉዳይ ነው፣ ተከልካዮቹም ደግሞ በምን ጉዳይ ነው እንዲህ ጫና ሊፈጠር የቻለ የሚሉትንም ነገሮች ለማንሳት ያክል ነው እንትን ያልኩት። የሀገሪቱ ፖሊሲና የትምህርት ቤቶች ስታንዳርድ፣ የትምህርት ቤቶች ሕግ ራሱን የቻለ ያለው። ስለዚህ በዛ አይነት መሰረት ቢደረግ መልካም ነው ያሉት ደግሞ በርካቶች ናቸው። ይሄንን እንግዲህ እምነትን መተው አይቻልም። ከእምነት አንጻርም የተጋነነ ነገርም እንዳይሆንና ወንዙም ሳይደርቅ መንቆራርቶቹም ሳይሞቱ እንዳሉት አባቶቻችን በዚህ አይነት መልክ ቢከናወን መልካም ነው ብለን እናስባለን። በሌላ መረጃ በደቡብ ወሎ አምባሰል ከባድ ውጊያ እየተደረገ ይገኛል። ውጊያው በመካናይዝድ የታገዘ ነውም ተብሏል።
የዚህ ውጊያ ዋና ዓላማ አምባሰል ተራራን ለመያዝ ነው ተብሏል። አምባሰል እንግዲህ በተደጋጋሚ ውጊያዎች እየተደረጉባት ከሚገኙ አካባቢዎች አንዷ ነው። ይሄ የሚሆንበት ዋናው ትልቁ ምክንያት መሬቱ ስትራቴጂ ነው። ተራራማ ሰንሰለታማ ተራራዎች ናቸው። አንዱን ተራራ ያዝኩ ስትል ከአንደኛው ተራራ ይተኩስብሃል። በእንዲህ አይነት ሁኔታ እስከዛሬ ሳይቆጣጠሩ ቀርቷል። ባለፈው ጊዜም እንግዲህ የራሳቸውን ወታደሮች ላይ አየር ጥቃት እንደፈጸሙ ከዛ የሚወጡ መረጃዎች አመላካች ናቸው። የመጡትን በርካቶች በሞትና ቁስለኛ እንደተስተናገደ የሚገለጽ ነው። እዛ አካባቢ አሁንም እዛ አካባቢ ላይ ያለው ውጊያ ከባድ ነው ተብሏል። እንግዲህ በተመሳሳይ በሰሜን ወሎ ላሊበላ ከተማ አስተዳደር እና በዙሪያዋ ያሉት ህብረተሰብ መሳሪያቸውን ለማስፈታት ዝግጅት እያደረጉ ይገኛሉ። ወይ ከኛ ጋር ሆናችሁ ተዋጉ ወይም መሳሪያቸውን እናስፈታቸዋለን የሚል ዛቻ እየደረሰባቸው እንደሚገኝ ተገልጿል። ባለፈው ጊዜ ስብሰባ አድርገው ነበር። ህብረተሰቡ መሳሪያ የገዛ ነው ፋኖ ልንወጋበት ሳይሆን የራሳችንን ንብረት ልንጠብቅበት እንጂ ለሌላ ጉዳይ አይደለም ብሎ መናገራቸውን ተከትሎ በአካባቢው ያሉ ካድሬዎች በህዝቡ ላይ ጥርስ መንከሳቸው ተመልክተናል ብሏል። እንግዲህ አንዳንድ የመረጃ ምንጮች ይሄንን ለመበቀልም ሊሆን ይችላል እንግዲህ አሁን ትጥቅ መፍታት አለባቸው የተባሉት። በሌላ መረጃ አድማጮቻችን፣ በነገው ዕለት የሚከበረውን የ129ኛውን የአድዋ ድል በዓልን ለማክበር አስቀድሞ በአዲስ አበባ ከተማ ወጣቶችን እያፈሱ ይገኛሉ። የህዝብ በዓላት በመጣ ቁጥር እንግዲህ ወጣቶቹ የሚታፈሱ መሆኑን እንግዲህ ይታወቃል። ብልጽግና አሁንም ይሄንን ጉዳይ አጠናክሮ እየቀጠለ መሆኑን ከአዲስ አበባ ከተማ የሚወጡ መረጃዎች ያመላክታሉ። ጠዋት በነበረኝ መርሃ ግብር ላይ በ29 የካቲት 29 ብዬ የዘገብኩት የካቲት 23 በምለው እንዲስተካከልልኝና 29 የምለው 129ኛው በምለው እንዲስተካከልልኝ ይቅርታ ጠይቃለሁ። 129ኛውን በዓል ለማለት የካቲት 29 ብዬ ነው የዘገብኩት። እንግዲህ comment ም አላየውም እኔ አሁን ሳስታውሶ ነው። አድማጮቻችን፣ ተመልካቾቻችን ረመዳንም ነው ይመስለኛል እንግዲህ ጠዋት እና ይቅርታ ጠይቃለሁ። በሌላ መረጃ ኮሎኔል ታደሰ እና ጓደኞቹ በግንባር የህይወት መስዋዕትነትን ከፍሏል። እንግዲህ በጎንደር ክፍል ነው እንግዲህ ጎንደር ቀጠና ላይ በተደረገው ውጊያ ነው እንግዲህ ትግሉ ይቀጥላል፣ ታጋይ ይሞታል። ይሄ ያለ ነገር ነው። እንግዲህ በመታገል የሚታወቀው ኮሎኔል ታደሰ እሸቴ በርካቶችን ከረፈረፈ በኋላ ነው እንግዲህ የካቲት 22 የህይወት መስዋዕትነትን የከፈለው ተብሏል። በውጊያው ብቃት የሚታወቁ የሰው ኃይል አጠቃቀም፣ ሎጂስቲክ፣ ካርታና መሬትን አዋዶ የሚያዋጋ ደፈጣና ሽምቅ የፊት ለፊት ውጊያዎች ባለቤት የሆነ ኮሎኔል ነው ተብሎለታል። አድማጮቻችን፣ ተመልካቾቻችን ስራ የሚሰራ ሰው መስዋዕትነትን ይከፍላል፣ ትግሉም ይቀጥላል። ይህንን እንላለን። እንግዲህ ጀግናችን መስዋዕትነት ከፍሏል። ለአማራ ህዝብ መስዋዕትነት መክፈል ቀጥሏል። በሌላ መረጃ ሶማሊያ ከኤርትራና ግብፅ ጋር ያደረገችው የሶስትዮሽ ግንኙነት አፈግፍጋለች ተብሏል። ሶማሊያ አሁን ከኢትዮጵያ ጋር ጠጋ ጠጋ ጀምራለች ምን የተባለው በአስመራ በነበረው ስብሰባ በትላንትናው ዕለት የግብፅ የውጭ ጉዳይ ሚኒስትር ብቻቸውን ሲገኙ ሶማሊያ ተወካይ እንኳን አላከችም ተብሏል። ግብፅና አስመራ መክረው ተለያይቷል። አድማጮቻችን፣ ተመልካቾቻችን እንግዲህ የዓለም ፖለቲካ ሁሉ ተለዋዋጭ ነው። የሆነ አጋጣሚን ብቻ ይጠቀምና የመቀየርና የመለወጥ ነገር ይታይበታል። ሶማሊያም እንግዲህ ወደ ሞቀበት ጠጋ ጠጋ ያለችበት ሁኔታ ነው ያለው። የተበላሸውንና የፈረሰውን ዲፕሎማሲ ለማጠናከር እንግዲህ አንደኛ ወደ አንደኛው የመጓዝ ሁኔታዎች ናቸው። ከአንካራ ስምምነት ወደዚህ እንግዲህ የሶማሌ ፕሬዚዳንትም ወደ አዲስ አበባ መምጣታቸው የሚታወቅ ጉዳይ ነው። አብይ አህመድም ሞቃዲሾ ካልሄድኩ ሞቼ ይገኛለሁ ብሎ እዛው ቀርተው ነበር በአልሸባብ እንደምታውቁት። እንግዲህ አሁን በዚህ መሀል ሞቅ ደመቅ ብሎ ቀጥሏል። ኢትዮጵያም የሰላም አስከበር ሂደት ወደ 2500 ሰራዊት እንደተፈቀደላትና እንዲሁም በኢትዮጵያ ድንበር አካባቢ ላይ እንደምታሰማራ የተገለጸበት ሁኔታ ነው ያለው። እንደምንም ተሯሩጦ ይህንን ነገር ለማሳካት እንግዲህ የቻሉበት ሁኔታ መኖሩን ተመልክተናል። በሌላ አይነት በኩል ደግሞ ስህተት የተሰራባቸው አካባቢዎች ሶማሌላንድ እና ፑንትላንዶችን ጨምሮ በርካታ ኢትዮጵያኖችን እያባረረች እንደምትገኝም ተገልጿል። በሌላ መረጃ የትራምፕ ውሳኔ በኢትዮጵያ ከባድ መዘዝ እያመጣ ነው ተብሏል። በኢትዮጵያ መንግስታዊ ድርጅት ያልሆኑ NGO መስሪያ ቤቶች የድጋፍ ተቋማት 80% እየተዘጉ አገልግሎታቸውም እየቆመ ነው ተብሏል። የ90 ቀናትን ውሳኔ ከዩኤስኤድ ጋር የሚገናኝ ነው ተብሏል። ማህበራዊ ልማት አገልግሎቶቹ ቆሟል። የፋይናንስም የለም ተብሏል። እንግዲህ አድማጮቻችን፣ ተመልካቾቻችን፣ እንግዲህ አሜሪካ ምንም አይነት ድጋፍ ወደ ውጭ አይደረግም ተከትሎ እንግዲህ በርካታ NGO መስሪያ ቤቶች ለኢትዮጵያ በድርቅ በተለያዩ ተፈጥሮና ሰው ሰራሽ ለተጎዱ አካባቢዎች ድጋፍ የሚያደርጉ የውጭ ድርጅቶች አሉ። አሁን እነዚህ የውጭ ድርጅቶች ፋይናንስ የሚያገኙት ከአሜሪካ ነው። እያንዳንዱ ተቋማት ፋይናንሶቻቸው ከአሜሪካ ጋር system ኡ የተገናኘ ነው። እንግዲህ ዶናልድ ትራምፕ ባወጣው መመሪያ መሰረት ይሄ ጉዳትን እያስከተለ ይገኛል። ኢትዮጵያ ውስጥ እንግዲህ በርካታ ተረጂዎች እንዳሉ፣ በጅቡቲ የመጣ ስንዴ እንኳን ወደብ ለመውጣት ያልቻለበት ሁኔታ ነው እንግዲህ ባለፈው ጊዜ ሲነገር የነበረው። ይሄ ነገር አሁን ውጥረት ጨምሯል የተባለው። አድማጮቻችን፣ ተመልካቶቻችን፣ ቀጥታ ስርጭት ባሮ ሚዲያ ላይ እንገናኛለን። መልካም ምሽት እንዲሆንላችሁ እመኛለሁ። ሰላም።